ጥሩ ነው። እዚሁ ላይ ጋሽ ስዩሜ ያገለግላሉ church ውስጥ እንዲሁ በ art ኡ ከ art ኡ ጋር በተያያዘ?
እንዴት እንዲያውም እኮ art ministry ማለት ቲያትር ወንጌልን በቲያትር እኮ ለማለት የመጀመሪያዎቹ ነን ባልልም እንግዲህ።
ቀጣይ ጥያቄ እሱ ነበረ። ከነ ጥላሁን ጉግሳ ጋር የምትሰሩት የ art ministry እንደነበረ ሰምቼ ነበረ። እስቲ ስለሱም አንዳንድ ነገር በሉ።
እሱም እንደዚሁ ነው። እንግዲህ መክሊት ማለት አያስቀምጥሽም። መክሊት ማለት ጥበብ አይደለም፣ እግዚአብሔር ሰጠሽ ነገር አይደለም። ያ ነገር ግድ ይልሻል፣ ይፋፋል፣ ያድጋል። አንድ ነገር አድርግ እንጂ ይልሻል። እኛም ጌታ እንደተቀበል በዚህ ባለን ሙያ አንድ ነገር ማድረግ እንዳለብን ተሰማን፣ ተሰባሰብን። ያን ነገር በአጋጣሚ በቀለ ሻንቆ ለዘመቻ ፊልጶስ እንዲህ እፈልጋለሁ ሲል እሰየዋል። ተነስተን ገባን። ስራው ፍሬያማ ሆነ፣ በጣም ፍሬያማ ሆነ እና ቀጥሉ አሉን። ቀጥል ይኸው እንግዲህ 20 ስንት ዓመት ሆነ። እነኝህን 2 ዓመቶች ካልሆነ በተረፈ አዎ 2 ዓመት ትንሽ እንግዲህ ያው እንደምታውቁት ነው። ይህም እንደምታውቁት የምታውቁት ሆነ።
በጣም በጣም ብዙ ሰዎች ጌታን እንደተቀበሉ፣ በጣም ብዙ ሰዎች ጌታን እንደተቀበሉ church ኦችን አስታርቃችሁ ነበር።
ምን ያልሆነ ነገር የለም። ብዙ ነገሮች አሉ።
በጣም ብዙ even በየሀገሩ ስትዞሩ በጣም ብዙ ነገር አጋጥሟችሁ ነበር። እስከ መኪና መቃጠል ድረስ እንደነበር ሰምቻለሁ።
እንዲያውም እስከሚገርመኝ ድረስ ሳናስበው እሳት ውስጥ ነው የምንገባው፣ ግን ይከልልናልና አናውቀውም። አንድ ጊዜ የሆነ ሄደን ጴንጤውን ገለው አስረው አቃጥለውታል። መንግስት በጣም ተቆጥቷል። ጴንጤውን ፈርቷል። ህዝቡም እንዲህ እንዳለበት እኛ ገባን። በሁለተኛ ቀን በሶስተኛ ቀን እኛ ገባን። እኛ አንዱ church ነዋ የጋበዘን፣ ሀገር አይደለም። ገብተን ቁጭ ብለን ሰርተን ስንወጣ እንደዚህ እኮ ነበር አሉን። ህዝቡ በዚህ መንፈስ ነበር የነበረው፣ መንግስትም እንዲህ እየፈራ ነበር አሉ። እንዲህ ብሉና መጣም ነበር እኛ ግን ጆሮአችንን እግዚአብሔር ዝም አድርጎ ሄደን እንደ ልባችን ክፉዎቹ ፈርተው፣ ምክንያቱም ክፉ ነገር ስላደረጉ ፈርተዋል። የፈሩት ደግሞ ምን ይሻላል ባሉበት ጊዜ ገባን። ደስ የሚል ነገር አድርገን በጣም ብዙ ነገር ተደርጎ ወጣን። ስንወጣ ነው የሰማነው። ውይ ሰምተነው ቢሆን ኖሮ እንቀር ነበር፣ እግዚአብሔር አውጥቶናል። አዎ ብዙ ጊዜ እንዲህ አይነት ነገሮች አሉ። ይሸፍንልናል። የተሸፍኖልን ነው የምንወጣው። አዎ።
ያው እግዚአብሔር ይጠብቃል፣ በዚህም አምናለሁ። እኔም ግን የሆነ ከመካከላችሁ የሆነ ነገር የሆነ ሰው አለ ዋጋ የከፈለ ለወንጌል። ምክንያቱም ብዙ ጊዜ እግዚአብሔር ይጠብቃል፣ እግዚአብሔር ይጋርዳል። እውነት ነው፣ እግዚአብሔር ጥበቃውን ያደርጋል። ግን ደግሞ ወንጌል ራሱን የቻለ ደግሞ የሚያስከፍለው ዋጋ አለ። ከመካከላችሁ የሆነ ሰው እንዲደርሶበታል፣ ወንጌል ልንሰራ ሄደን እንዲህ ሆኗል የሚል ምስክርነት ካለ።
እኔ ብናገረው ደስ አይለኝም። ለምን መሰለህ? እንደውም ይሄ ቃል ራሱ በጣም ነው የሚያመኝ። ዋጋ በተከፈለበት ወንጌል ላይ እኔ ዋጋ ከፋይ መሆን አልችልም። Even አሁን ቅድም የነገርኩህ ነው። ዋጋ የሚከፈልበት ቦታ ላይ ሄደው ግን ተከፍሎ ልናገኘ ነው። ሊገሉን ይችሉ ነበር እኮ፣ ሊያስሩን ይችሉ ነበር እኮ፣ ሊደበድቡን ይችሉ ነበር እኮ። እንዳውም ብዙ ተዘጋጅተው ጠብቀውን ያውቃሉ። እኛ ስንሄድ ግን በተከፈለው ዋጋ ላይ ስለሄድን ምንም ነገር አላደረጉንም። ምንም ስንመለስ ዋጋውን እንሰማለን። እንዲህ ነበር ሲሉ እንዲህ እውነትም ዋጋው ተከፍሏል። እኛን ምንም አልደረስንማ። እኛ የከፈልነው ዋጋ አይደለም፣ በተከፈለው ዋጋ ላይ ሄደን ተከፍለን ተመልሰናል። ሁላችንም በሕይወታችን ውስጥ እንዲህ ነው። እቺ ቃል መልካም ቃል አይደለችም። በተከፈለ ወንጌል ላይ ከፋይ አንሆንም። ይልቅስ በተከፈለበት በአግባቡ ሄደናል ወይ?
Wow ጋሼ ጥሩ ሀሳብ እያጫወቱ ነው። በጣም ደስ ይላል። እንግዲህ ሀሳባችንን እንቀጥላለን። ልዩ የበዓል ፕሮግራማችንን ነው ተመልካቾቻችን የተከታተላችሁ የምትገኙት። ወደ ዘማሪ አቤኔዘር ልምጣና እስኪ አንድ ሀሳብ ላንሳልህ። ምንድነው ጥሩ የአገልግሎት ጊዜዎችን አይቻለሁ። እኔም specially ደግሞ በዩጎ ቤተክርስቲያን፣ በመማፀኛ ከተማ ቤተክርስቲያን ማለት ነው፣ በጣም ለረጅም ጊዜ ታገለግላለህ። የሆነ ሰዓት ላይ ደግሞ አጥቼህ ነበረ። እሱን ሁኔታ ትነግረኝና በዛው አያይዘህ ደግሞ የወንጌል ዘማሪ እንደ ዘማሪ ጸጋውን እግዚአብሔር ይሰጣል። ከዘማሪዎች ወይም ደግሞ ሊዘምሩ ከሚያስቡ ሰዎች technically ከእነሱ የሚጠበቀው ነገር አለ ወይ የምትለውንም ጨመር አድርገህ ሁለቱንም ሀሳብ ተጫውተንና።
ምንድነው ያ ዩጎ church፣ ዩጎ ወይም አሁን መማፀኛ ከተማ ቤተክርስቲያን for the last 5 years እዛ አገለግል ነበር።
እና ስወጣ እንደጨረስኩ እዛ ያለኝን mission እርግጠኛ ነበርኩ። ከዛ ቁጭ ብለን አወራን ከፓስተር ሞጋ፣ አውርተን ጨርሰን የወጣሁት ማለት ነው። Still እንገናኛለን፣ እናወራለን። ሌላ ሁለተኛ ጥያቄ የጠየቀኝ technical እና
Technical እግዚአብሔር ጸጋውን ይሰጠናል።
አዎ፣ basic ትልቅ ጥያቄ ነው የጠየቀኝ by the way። ምንድነው ይሄ የክርስትና የምንለው ህይወት? እኔ ሁሌ ላለው በሰው ኃላፊነትና በእግዚአብሔር ሉዓላዊነት የተጣመረ ነው። የ human responsibility አለ። እግዚአብሔር ልዑል አምላክ ነው። የወደደውን፣ ልዑል ነው ስንል የወደደውን የፈቀደውን ነገር የሚያደርግ አምላክ ነው እና ለወደደው ሰው ጸጋውን ይሰጣል። ለወደደው ሰው፣ ለመረጠው ሰው ጸጋውን ይሰጣል። ለምን ለእንትና ሰጠኸው የማይባል አምላክ ነው ማለት ነው። አይጠየቅም ማለት እኮ ነው እግዚአብሔር። ምክንያቱም በባህሪውም ጻድቅ ስለሆነ ማለት ነው። ስለዚህ የአገልግሎትም ጸጋ ዘማሪነት completely የጸጋ ስጦታ ነው ብዬ ስለማምን ማለት ነው። እና የጸጋ ስጦታ ነው። አስተማሪነትም ወንጌላዊነትም ሁሉም የጸጋ ስጦታ ነው። ያ ጸጋ ይሰጣል እግዚአብሔር፣ ነፃ ስጦታ ነው። ግን የጸጋ ስጦታ እግዚአብሔር ስለሰጠን፣ ወዶ ስለሰጠን እና አቅልሎም ስለሰጠን ማለት ነው። ሰው ከሰጠኝ በኋላ የሰው responsibility አለ፣ የእኔ responsibility አለ። ያ responsibility ምንድን ነው? እኔ አገልግሎቴን ሳስብ ብዙ ጊዜ የምናገረውም ብዙ ለማገኛቸውም choir ኦች አገልግሎት መስዋዕት ነው፣ performance አይደለም። አየህ፣ performance አለው እንጂ ውስጡ አገልግሎት መስዋዕት ነው፣ ለእግዚአብሔር የሚቀርብ መስዋዕት ነው። ገባህ ምን ነገር? ስለዚህ ከመንፈስ ቅዱስ ጋር attach እኔ አሁን ብዙ ከ200 300 በላይ መዝሙር ላቅ እችላለሁ። እኔ ከጻፍኩት እንግዲህ አንድ ሲዲ ያለኝ ከጻፍኳቸው 20 ምናምን 30ም 40ም መዝሙሮች ገባህ አውቃለሁ፣ ብዙ መዝሙር አውቃለሁ። ግን ሁሉንም በአንድ ቀን እንደማልዘምር አውቃለሁ። ገብቶሃል ነገር? ግን የዛን ቀን የእግዚአብሔር የልቡን ሀሳብ ላውቅ የምችለው በእግዚአብሔር ፊት በማሳልፋት ጊዜ ነው። ይህንን ካልኩኝ ሁለተኛው ይሄ መንፈሳዊ part ነው እና technical part ኡን ስናወራ technically እኔ በ excellence አምናለሁ፣ የማቀርበው ለእግዚአብሔር ስለሆነ ማለት ነው። ስለዚህ ስለ vocal ኤ አስባለሁ፣ ስለ ግጥም ማጥናት አስባለሁ። በጣም ነው አጠናለሁ። ቁጭ ብዬ meditate አደርገዋለሁ። ምንም አይነት ቦታ ውስጥ አብሬም እየበላውም ቢሆን እየንትን ያንን ግጥም በደንብ meditate አድርጌ ምን ይባላል መሰለ በ vocal ራሱ በ vocal ህግ when you mean it ያንን word ከልብ ሲሆን ያንን word የምታወጣው ኢየሱስ ወድሃለሁ ስትል፣ ለምሳሌ example ስትል ወድሃለሁ ስትል ከልብ ሲሆን vocal ህ ራሱ ይከፈታል እና blood ኣችሁ ውስጥ ይግባ የሚባለው ለዛ ነው። ያ ቃል ከእናንተ ጋር ይዋሃድ። ሲዋሃድ vocal አያስቸግርም ይባላል። ራሱ by principle የ vocal ህግ ነው። ይሄ ማለት ሳይንስ የሚያስተምረው ነው። የ vocal science የሚያስተምረው።
በነገራችን ማለት ከልብ ማለት ደግሞ ልብ ከተናገርከው ደም ስለሚረጭ በገላ በሙሉ ገላ አብሮ አለ ማለት ነው። ደም ነው የሚረጨው።
አይ በ vocal ህግ እንግዲህ ሳይንስም የሚያስቀምጠው ነገር ነው አስበው። እና ያንን ነገር በልቤ ውስጥ እንዲገባ በደንብ እንዲገባኝ ጊዜ ይወስዳል።
ብዙም ብለዋል፣ ግን እስቲ አንድ ጥያቄ ልጨምርልህ። ሰዎች complain ሲያደርጉ እንሰማለን እና መዝሙሮች ላይ አንዳንድ መዝሙሮችን ሁሉም ሰው እንደ ሁሉም መዝሙር አይቀበለውም። እንደ መዝሙሩ ለማይቆጠሩ መዝሙሮች አሉ። እንደዛ ሰዎች ይሰማቸዋል ብዙ ጊዜ። እና እንደ አንድ የወንጌል ዘማሪ መዝሙሮቻችን ምን ላይ ነው ማተኮር ያለባቸው? Exactly specifically ብታብራራው ምን ላይ ነው እና ትክክለኛ ተደራሽነቱም እንዴት ሲሆን ነው? ምክንያቱም የትኛውም አገልግሎት የሰዎች ሕይወት ላይ ተጽዕኖ እንዲፈጥርና ትክክለኛ ለውጥ እንዲያመጣ ነው የሚፈለገው። ሲሰበክም ሲዘመርም ሲጸለይም ሁሉም ነገር ይሰራል፣ የሆነ ለውጥ ያመጣልና ዝማሬም ልክ እንደ የትኛውም የጸጋ አገልግሎት ሰዎችን touch ማድረግ አለበት። የሆነ የሚቀይረው ነገር መኖር አለበት።
እና በትክክለኛው መንገድ አንድ መዝሙር ተደራሽ እንዲሆን ምን ላይ focus ማድረግ አለበት? እንዴት መዘመር አለበት? እንደ አንድ የወንጌል ዘማሪ እሱን ብታብራራልን ደስ ይለኛል።
ምንድን ነው አሁን ብዙ ጊዜ ይሄ የክርስትና ህይወት የምንኖረው ህይወት መንፈሳዊ ህይወት ነው። መንፈሳዊ ነው። በቃ ምንም ልትለውጡት አትችሉም። የብርሃን ህይወት ነው። ሁለት ነገር ነው ያለው በዚህ ምድር ላይ፣ ብርሃን አለ፣ ጨለማ አለ። ይሄንን ህይወት ለምሳሌ balance አድርገን መሀል ላይ እስቲ ከዚህኛውም ከዚህኛውም መሀል ላይ ያለ ነገር የለም። ወይ ጨለማ ነው ያለው ወይ ብርሃን ነው ያለው። መንፈሳዊ ነው መንፈሳዊ አይደለም ነው የምንለው። ቅዱስ ነው እርኩስ ነው እንላለን። አለ ይሄ ነገር በመጽሐፍ ቅዱስ ከዘፍጥረት እስከ ራዕይ አለ በግልጽ ነገሮችን እግዚአብሔር የሚያስቀምጠው ነገር። ነገሮች ሁሉ ይሄ የመንፈሳዊ ህይወት ከዘፍጥረት ብትጀምሪ እስከ ራዕይ የመጽሐፍ ቅዱሳችን አስተምህሮ የሚናገረው የሚያወራው ስለ ክርስቶስ ኢየሱስ ብቻ ነው። ዘፍጥረት ላይም የሰው ልጅ ከወደቀም በኋላ hope ኡና ተስፋው ራሱ የሚናገረው ከሴቲቱ ስለሚወለደው ስለ ክርስቶስ ነው። የዘፍጥረት መጽሐፍ ማለት ነው። እሱም መጥቶ የእባቡን ራስ ይቀጠቅጣል የሚለው ቃል ማለት ነው። እንግዲህ ዘፍጥረት ላይም ዘሌዋውያን ላይም ብትመጪ የዘሌዋውያንም ቃል የሚያወራው ምንም ስለ repentance ነው፣ ስለ መመለስ ነው። ሰዎች ከሄዱበት ይመለሱ ነው። እግዚአብሔር እንዳውም ዘዳግም ላይ አስደገማቸው እግዚአብሔርን እንዲያውቁ፣ ሰው ወደ እግዚአብሔር ፊቱ እንዲመልስ ነው። ሰው ይሄንን እንዴት ነው እግዚአብሔር የሚያደርገው ብለን ስናስብ አዲስ ኪዳን ጥሩ መገለጫ ነው። ከማቴዎስ ጀምረሽ ወደዛ ወደ ኋላም ስትመጪ ደግሞ እዚህ የተናገሩት የነቢያቶቹ የነ ኤርሚያስም የነ ኢሳያስም መጽሐፍ የሚናገረው ስለ ክርስቶስ ነው። እንግዲህ የ Old Testament ም New Testament ም የሚያወራው ስለ ኢየሱስ ክርስቶስ ነው። ስለዚህ ዋጋም የከፈለው እግዚአብሔርም አንድያ ልጁን የላከው ሁሉን ነገር centrality ው ወይም ማዕከሉ ክርስቶስ ኢየሱስ ነው። ስለዚህ ክርስቶስ ኢየሱስ በምድር ላይ ምን አደረገ? እንዴት ኖረ? እንዴት ተመላለሰ? ምንድን ነበር የእሱ ዋና ሀሳብ? ምንድን ነበር? ዋጋ የከፈለለትስ ሀሳብ ምንድን ነው? እስከ ሞት ድረስ ያደረሰውስ ነገር ምንድን ነው? ገብቶሻል? ይህን ሁሉ ዋጋ ሲከፍል ምን እያሰበ ነበር? ለምንድን ነው ያደረገው? ሐዋርያቶቹን 12ቱን ደቀ መዝሙር አብረውት እንዲኖሩ ሲያደርጋቸውና ከእሱ ጋር ጊዜ እንዲያሳልፉ ሲያደርጋቸው ምን እያሰበ ነበር? ይሄ ነው centrality of ክርስትና ማለት። ስለዚህ ከዚህ ተነስተን ነው አገልግሎትን የምንመዝነው ማለት ነው። ስታንዳርዳችን የኔ opinion አይደለም። ለምሳሌ ዝማሬ እንደዚህ መሆን አለበት፣ እንደዚህ መሆን አለበት፣ ቅርጹ እንደዚህ ነው መሆን ልል አልችልም። እኔ ላወጣ አልችልም። ግን ስታንዳርድ ግን አለን። ስታንዳርዳችን መጽሐፍ ቅዱስ ነው። ከዚህ ነው የምንነሳው ማለት ነው። Specifically ስንነሳ ሁሉን ስንመዝን ከዚህ እንመዝናለን።
ለጋሽ ስዩም አንድ ጥያቄ አለኝ። አዲስ ድባብ የሚል sitcom አይቼ ነበረ እና እዛ ላይ ያለው character የሆነ የታሪክ ሰው ፖለቲካ ነገር።
ኮሚኒስት። ኮሚኒስት ሰውዬ ነው።
አዎ።
ወይም በደርግ ጊዜ የነበረ።
ከጋሽ ስዩም ከግል ባህሪ ጋር የተያያዘ ነገር አለው character?
መቼም አንድ ነገር አለ። ሰው ሲባል ያልተቀመመበት ቅመም የለም። ሁላችንም ሁላችንን እንመስላለን። ግን ሽሩሩ እያልን ያሳደግነው የትኛውን ነው? ጡጦ እየጠባ ያሳደግነው የትኛው ነው እንጂ ሁሉም ሁሉ ነገር አለ። በመሰረቱ ኮሚኒስት በዛ ጊዜ እኮ ታግዬ ያለሁም እኮ ታስሬ ያለሁም እኮ ለስሜ በዛ በኮሚኒስቱ ጊዜ ታስሬ ያለሁ እኮ እንደ ስብከትም እንደ ካድሬም አድርጎን ነበረ። ካድሬም ሳይሆን ብቻ እንዲሁ የመንደር ካድሬ ማለት ነው። መንግስት የከፈለው ሳይሆን ይሄ ወጣትነት የሚከፍለው የለም። አብዮቱ እንደዚህ ነው፣ እንደዚህ መደረግ አለበት የሚለውን እኮ ስንለው ነበር። ያም ቲያትር እንግዲህ ወታደር የነበረ ሰው ያለ ሁሉን ነገር ከእሱ ጋር ነው የሚያናጽረው። በአብዮቱ ጊዜ ትግል ነው ዋናው ዋናው መድረሻ ይሄ ነው ይላል። ልክ ክርስቲያኖቹ ዋናው ኢየሱስ ነው እንደምንለው ደግሞ ካድሬው ደግሞ ዋናው ትግል ነው አይደል የሚለው። ሁሉም የራሱን መሳሪያ ይመርጣልና character ኡ ያንን የሚወክል ነበረ። ወክዬ ይሆን?
የተወደዳችሁ ተመልካቾቻችን፣ የሰላም ለዚህ ቤት ልዩ የበዓል ፕሮግራማችንን እየተከታተላችሁ ነው የምትገኙት። እንግዶቻችን አርቲስት ስዩምና ዘማሪ አቤኔዘር ከኛ ጋር ጥሩ ደስ የሚል ቆይታ እያደረጉ ነው። እጅግ በጣም በጉጉት ስጠብቀው የነበረው ሰዓት ላይ ደርሻለሁ። ጨዋታዎች አዘጋጅቻለሁ። ዛሬ እንግዲህ አርቲስት እንዲሁም ደግሞ ዘማሪ ነው ጋብዘን ቆይታ እያደረግን ያለ ነው። ላቀያይረው ነው ይሄንን ነገር አሁን ጋሼ ይዘምሩልናል። አቤኒ አንድ ሀሳብ እሰጥሃለሁ። በደንብ አድርገን አብረን ነው የምንተውነው። እኔ እናንተ ይታያል ዛሬ ጉዱ። ምስጋና የሚል መዝሙር አስታውሳለሁ። ትልልቅ መድረኮች ላይ ወንጌልን በተመለከተ ድራማ ከሰሩ በኋላ ከአርቲስት ጥላሁን ጉግሳ ጋር ይሄ መዝሙር አልረሳውም። ልጄ የምትዳረው እንዲያውም ካሁን በኋላ ምስጋና በሚል መዝሙር ነው። ይህን ዝማሬ በዜማ ይሉልናል። በዛውም እንሰማለን። ምን እንደቀረ ምን እንደጎደለ technical ላይ አቤኒ ያብራራል። ከዛ ደግሞ ወደ አቤኒ ይመለሳለሁ። ከእርሶን ጀምርና
ምኑ መሰለህ ምስጋና ደጋግሜ ስሰራ እሷን ብቻ ነው የያዝነው። እኛም ለጉባኤው ምስጋና ክብር ለሆነው እሱ በጣም የምወደው መዝሙር ነው። ክብር ለሆነው ጌታ፣ ሞገስ ለሆነን ጌታ፣ ክብር ለሆነን ጌታ ተንታ ክብር ለዘለዓለም መታችን ህዝናል መቃም ኢየሱስ ዛሬ ረድቶናል። መንጋ ምን ነበረ? ውይ አይደለም፣ ኧረ በጣም ሸንጎ በእኛ ላይ ሲማከር ዲያብሎስ ላጠፋን ሲጥር ማነው የታደገን በመከራ መርከብ ሆነ ይገላገል ብዙ ነው ብዙ ነው እኛስ ያለፍነው ጠላታችን መጥቶ ጠላት ቅጭላቱን ረገጥ ነው። በጣም የምወደው መዝሙር ነበረ። ውይ በቃ አርጅቻለሁ ማለት ነው። መዝሙር ከጠፋኝ የምወደው መዝሙር አቤት አቤት!
እንዴት ነበር ግጥም ላይ?
ለአሁን መዝሙሩ እሱ ዘማሪው ጎን ሆኜ ውይ ቃሉ ይጠፋኝ ይሻል ነበር ቲያትር ውስጥ።
በጣም እኔ ያየሁት ነገር ግጥሞቹ ያው አንዳንዴ ቦታቸውን ቀያይረዋል።
ለአቤኒ እንተውለት። አቤኒ ግጥማው እናውቀዋለን። Actually እንዴት ነበር ድምፁ?
እንግዲህ ለምን እንዳልዘመሩ እስካሁን ድረስ አይ vocal ኣቸው እንደዚህ እንደዚህ አይመስልም። ጥሩ ጥሩ vocal ነው እንግዲህ ያላችሁ። ከልብ አንጻር እንግዲህ mic ስላልተሰጦት።
በነገራችን ማንኛውም ሰው ልቡ ጫፍ ጫፍ ከደረሰ ማነው ሰው ዘማሪ ነው። ልቦቻችን ጋር ሳንደርስ ከውጭ ስለምንመለስ ነው። ሁሉም ደወሉ አንድ ነው። ያቺ ደወል አንድ ናት፣ ሌላ ደወል የለውም። ሳንደርስ ከመንገድ እንመለሳለን፣ ለክብር እንመለሳለን፣ አፍረን እንመለሳለን። ብቻ ሆነ ከመንገድ የምንመለስ ነው። ይሄ deep የሆነው ስጥት ብለን ምንም ነገር ብንናገር በየትኛውም ድምፅ ነገር መድረሱ አይቀርም። በየትኛውም ድምፅ ይህ መድረሱ አይቀርም። የተኮላተፉ ሰዎች ሲዘምሩ ደስ አይላችሁም?
ይሄ ለእኔ ትልቅ ተስፋ ነው።
ሁላችንም ተመሳሳይ ነገር ነው ያለው። ልባችንም ከዘመረው መድረሱ አይቀርም። የልብ ለልብ ይደርሳል።
ደስ ያለው ይዘምር። ወደ አቤኒ ልመለስና እንግዲህ መጽሐፍ ቅዱስ ክፍላችን ውስጥ ጌታ ኢየሱስ ብዙ ታምራቶችን አድርጓል። አይነ ስውር ነበርና የዳዊት ልጅ ሆይ ማረኝ የሚለውን አንተ እሱን ብትወስደው ደስ ይለኛል። እኔ እንደ ኢየሱስ።
አንተ እንደ ኢየሱስ ሆነ እኔ አይነ ስውር ልሁን?
እንሞክረው፣ ካልሆነም መቀየር ይቻላል። ግን ደስ ያለህን ውሰድና።
አይ ደስ ያለውን አይደለም የሚወስደው እሱን ነው። አዎ።
ወስናብሃለች። እንግዲህ በደቀ መዛሙርቴ ተከብቤ እየሄድኩኝ ነው እንደ ኢየሱስ።
ወዳጅ ማን ነበር በዚህ የሚያልፈው? ኢየሱስ ነው። የዳዊት ልጅ ሆይ፣ የዳዊት ልጅ ሆይ ማረኝ፣ ማረኝ።
ምን አደርግልህ ዘንድ ትሻለህ?
ዓይኔ ይበራ ዘንድ፣ ዓይኔ ይበራ ዘንድ እፈልጋለሁ።
እይ።
አያ አያ።
እንደው ግን በአጋጣሚው ትክክል ነው። አሁን ኢየሱስን እዚህ ጋር በቅርብ ስላየሁ ነው፣ አይተህ ስለተናገርክ ነው። ኢየሱስ ግን የት ቦታ እንዳለ ርቀቱን አታውቅም። እስቲ ጥራው።
አቤት!
ይሄ ማለት ነው እኮ ሩቅ ነው ያለውና ጥራው እንዳያልፍህ። እስቲ ጥራው። አሁን የት ነው ያለው? ርቀቱን አታውቀውም። እስቲ ኢየሱስን ጥራው።
የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ።
Okay፣ ያስቀራት ነገር አለች ግን እሺ፣ ይሄ ግን አሁን ቢማር በከፊል ነው የሚማረው ጮጦ።
አቤኒ ቀጥሎ ቲያትር ላይ እናያለን ማለት ነው ከጋሽ ስዩሜ ጋር።
ብቻ በጣም ደስ ይላል።
ሁላችንም ቲያትረኞች ነን።
በጣም ደስ ይላል። ጥሩ አድርጋችሁ ዝማሬውንም ጋሼ አቤኒም ጥሩ አድርገህ ነው የተወንከው። እኔ ተመችቶኛል። እንግዲህ ደስ ብሎኛል። ሀሳቦችን እያጠናቀኩኝ ይገኛለሁ። እኔ አንቺ ጋር ያሉት ሀሳቦች ካሉ።
አቤኒ next ምን ታስባለህ? ያው እንዳልነው የወንጌል ዘማሪ ነክ። ዘምረን አቆምን የምንለው ነገር አይደለም፣ አገልግለን ጨረስን የምንለውም ነገር አይደለም። እስካለን ድረስ ያው ብዙ እንሄዳለን እና እንደ ወጣትም እንደ ክርስቲያንም እንደ ዘማሪም ምን አደርጋለሁ ብለህ ታስባለህ? ምን እቅዶች አሉክ? ሰው በምን መልኩ ይጠብቅ? ከጠበቀህም ክርስቲያኑ ህብረተሰብ።
እንግዲህ እግዚአብሔር አይምሮዬን ከፍቶም እንግዲህ አሁን theology school ገብቼ ማስተርሴን ተምሬያለሁ እና እንግዲህ እግዚአብሔር ረድቶኝም ማንበብ እወዳለሁ እና አነባለሁ እና ይህንን የሚያዘጋጀኝ ምክንያት እግዚአብሔር ከብዙ ዘመናትም በፊት እየተናገረኝ ያለ ነገር ብዙ ነገር አለ። ለዛም ራሴን ready እያደረግኩ ነው። ወደ ማስተማሩም አገልግሎት ውስጥ መሄድ ይመስለኛል። ትምህርት አላቆምም። አሁንም ከዚህ በኋላ ብዙ ትምህርቶች እንዳሉኝ አስባለሁ። እግዚአብሔር ቢፈቅድ ከትምህርት አንጻር እንግዲህ እግዚአብሔር ቢፈቅድ scholar ኦች አንዳንድ እንትን እያልኩ ነው፣ መቀጠል አስባለሁ። በአገልግሎቴ ዙሪያ ላይ አሁን እንግዲህ ያው daily የሚለቀቁ የእንትኖች ቪዲዮ ክሊፖች ይኖራሉ። ጋሽ ስዩሜን በዚህ አጋጣሚ ቀብድ እያስያዝኩ ነው እና አሉ በተከታታይ አሁን ጌታ ቢፈቅድ እነሱን እየሰራው ነው። ኮንሰርት፣ ትልቅ ኮንሰርት አስቤ ነበር፣ ግን በቃ አንድ ሳምንት ሲቀረኝ ኮቪድ ገባ ማለት ነው። እሱን announce ላደርግ ሁሉ ተዘጋጅተን እና ለዛ ኮቪድ ገባ። እንግዲህ አሁን ጌታ ቢፈቅድ እሱንም announce እናደርጋለን፣ እሱንም እናደርጋለን። ኮንሰርት ይኖራል። እንግዲህ ብዙ መዝሙር መዘመር አስባለሁ ለእግዚአብሔር የተሰጠኝ እና ከዚህ በኋላ ብዙ መዘመር፣ ብዙ ማገልገል፣ ብዙ መሮጥ አስባለሁ። ያለው ይሄን ይመስላል እንግዲህ ያለው ነገር።
እሺ ጋሽ ስዩሜ አሁንም ከ art ኡ ጋር እንዳሉ ነው አደለ?
መቼስ
አልተላቀክም።
እንዴት ብለህ ትላቀቂዋለሽ? በነገራችን ማለት የተሰጠሽ ጸጋ እስክትሞች ድረስ ያንቺ ንብረት ነው። ከአንቺም በላይ የሚያውቀው የለም። ምክንያቱም ያንቺን መስመር የሚረግጥ የለም። ያንቺ እግር ያንቺን እየጠበጠበሻል የምትሄጂው ሌላ ሰው እኮ የለም። የኔ እግር እኔ ጋር ነው ያለው። የኔን እግር ለመከተል የሚሞክሩ ሰዎች ናቸው እንጂ የሚኖሩት እኔ የምሄደው የኔን ነው። ለማንኛውም
ስለዚህ በ art ኡም በአገልግሎቱም እስከ መጨረሻ
መጨረሻ ካለው።
እንዲያው ሰዓታችንንም እየጨረስን እንገኛለን። ግን መጨረሻ ላይ ማመስገን የምትፈልጉት አካል ካለ፣ ማስተላለፍ የምትፈልጉት ሀሳብም ካለ እድሉን እንስጣችሁና የፕሮግራማችን ፍጻሜ ነው የሚሆነው። ተባረኩልን። ግን በዚህ አጋጣሚ ከአቤኒን ጀምርና ወደ ጋሽ።
እንግዲህ ያው ይሄ ቀን የክርስቶስ የልደት ቀን ነው እና መጀመሪያ ህይወታችን ስለሚቀድም ከሞት ወደ ህይወት መሻገር ነው የሚበልጠው ከሁሉ ነገር እና እግዚአብሔርን ሁልጊዜ ስለዚህ አመሰግናለሁ። ስለ ሰው ልጆች ስላሳየው ምሕረት እና አንድያ ልጁን ስለላከልን እና ለዚህ ቀን እኛም ምክንያት ስላደረገልን እንድንኖር እግዚአብሔርን አመሰግናለሁ። በጣም ደስተኛ ነኝ እና ለዚህ ነው በጆይ የምናመልከው የምናመሰግነው። ይሄ ቀን የ joy ቀን የሚሆነው፣ የደስታ የ rejoicement ጊዜ፣ የሀሴት የምናደርግበት ቀን ለዛ ነው። በቃ ምክንያቱም የምስራች ተነግሮን መቼስ ሀዘን ስለሌለ ማለት ነው። እና ይሄ ቀን ለሁላችንም የደስታ እንዲሆንልን፣ ሁላችንም ይህንን ደስታ ደግሞ እኛ ያየነውን ደስታ እና እኛ የገባን ይሄ ደስታ ሰዎች ጋር እንዲደርስ ምኞቴ ነው። ሌሎች ይሄ ያልደረሳቸው ሰዎች ጋር ይሄ ብርሃን እንዲያገኛቸው ይሄ ምኞቴም ጸሎቴም ነው። ሌላ ባለፈ ግን ሁልጊዜም ያው ማመስገን የምፈልገው ውድ ባለቤቴ በጣም ጥሩ ሚስት ነች። የኔ ሚስት ጥሩ ሚስት ነች። እንግዲህ ሁሉም ይላል፣ በአገልግሎቴ በህይወቴም በብዙ ነገር የምትረዳኝ እሷ ነች። ታግዘኛለች በጣም በብዙ ነገር፣ በጣም በብዙ ነገር፣ በብዙ ምክር፣ special ጥሩ መካሪ ነች ባለቤቴ እና እሷ እግዚአብሔር ይባርካት አብዝቶ። አዎ፣ እኔም ጥሩ ተመካሪ ነኝ በእውነት። እግዚአብሔር አብዝቶ ይባርካ። ወዳችኋለሁ። እግዚአብሔር ያክብርልኝ። Thank you so much።
ጋሺ፣ ለመጨረሻ ጊዜ ማስተላለፍ የሚፈልጉት ሀሳብ፣ ማመስገን የሚፈልጉት አካል ካለ እድሉን እንስጦት።
እነሆ በዳዊት ከተማ ብርሃን አለም የመጣው፣ እነሆ በዚች ሀገር ውስጥ ብርሃን የሆነ እሱ ተወልዷል። ሲወለድ ዛሬ እንውለደው፣ ዛሬ ይወለድ። ዛሬ የምስራች ቃል ይሁንልን ሁላችንም የምስራች ቃል ይሁን። ምስራቹ ቃል ደግሞ በአገር ውስጥ መወለድ ሳይሆን በእያንዳንዳችን ልብ ውስጥ ዛሬ ይወለድ። ለምን እንደምንኖር፣ ለምን ማሰብ እንደሚገባን፣ ለምን መጨነቅ እንደሚገባን፣ የትኛውን ጌታ የትኛውን ነው ዋጋ ሰጥቶ ዋጋዬን እዛ ጋር አስቀምጨዋለሁ የሚለውን ቦታ ለይተን እንድናቅ እመኛለሁ። ይሄንን እቺን ቃል ሁላችንም አቀን ሁላችንም ፊት ዞር የምናደርግባት ነገር አለ። እንደገና እናስታውሳት። የመጨረሻ መለኪያ ብሎ ያስቀመጠልን እነሆ ተርቤያለሁ፣ እነሆ ተጠምቻለሁ፣ ታርዣለሁ ያላቸውን ዛሬ እጅግ በዝተው ሁኔታዎችም አባዝቷቸው ከዚህ ቀደም የነበረው ማስተዳደር አባዝቷቸው እጅግ በዝተዋል። እነኚህ ሰዎች ማለት የጽድቅ ስራ በዝቷል ማለት ነው። የቅድስና ስራ እጅግ በዝቷል ማለት ነው። የምናሳብብበት ነገር የለንም። ያው ክርስቶስን ደስ ለማሰኘት ከሆነ ራቁቱን ሆኖ ቆሟል፣ አልብሱት። ክርስቶስን ማግኘት እግዚአብሔርን ደስ ማሰኘት ካስፈለገ ያው ተርቦ ቆሟል። ክርስቶስን እጅግ ደግሞ ልናገኘውና ልናቅፈውና ልንጠይቀውና ልናጽናናው ከፈለግን ታስሮ ተቀምጫለሁ ያለው ራሱ ነው። መጨረሻ ላይ የምጠይቃችሁ እሱን ነው ያለው። ዘምራችኋል፣ ቲያትር ሰርታችኋል ሳይሆን የመጨረሻው ደረሰኝ እስቲ አምጣልኝ ተርቤ ይሄን ደረሰኝ ከዚህ ልደት ጋር አብረን፣ ከዚህ መነሳት ጋር አብረን፣ ከዚህ የወንጌል ስርጭት ጋር አብረን የመጀመሪያ ቀደምት አድርገን እንድንነሳ ይህን መልእክት አስተላልፋለሁ። ለምን እጅግ የበዙ ተፈናቃዮች፣ እጅግ የበዙ ድሆች፣ እጅግ የበዙ የእኛን እጅ ፈላጊ ሰዎች አሉ በደጅ። ስለዚህ ጽድቅ በዝቷል ማለት ነው። ጽድቅ በዝቷል፣ በዝቶ መጥቶልናል ልንሰራው። ይሄን ጽድቅ አስቀምጠን በጥቅስ የምንታገል ከሆን፣ በጥቅስ የምንጽናና ከሆን፣ ወይም በመዝሙር የምንደሰት ሀሴት የምናደርግ ከሆነ ይሄ በጌታ ፊት ዋጋ ያለው ይሆናል ብዬ አላስብም። የሚሰራ ጽድቅ እያለ ደስ የምሰኝበት ያ ነው የተባለ ሌላውን ነገር ልንሰራ ብንነሳ መለኪያው ይሆናል ብዬ አላስብም። መለኪያም ብሎ ያስቀምጠው እሱን ስለሆነ የጽድቅ ስራ በዝቶልናል። እኛ የጽድቅ ሰዎች፣ እኛ የጽድቅ መልእክተኞች፣ እኛ የጽድቅ አስተማሪዎች ይህን ጽድቅ እንስራውና እንለውጠው።
እጅግ አድርገን እናመሰግናለን። ትልልቅ ሀሳቦች አካፍላችሁናል። ጌታ ኢየሱስ አብዝቶ ይባርካችሁ። የምታነሺው ሀሳብ ከሌለ ያው ፕሮግራማችን የተወደዳችሁ ተመልካቾቻችን የሰላም ለዚህ ቤት ልዩ የገና ፕሮግራም እስካሁን የተመለከታችሁትን ይመስላል። እንግዶቻችን ጥሪያችንን አክብረው ከኛ ጋር ጥሩ ቆይታ አድርገዋል። ለእናንተም መልካም የጌታ ኢየሱስ ክርስቶስ የልደት መታሰቢያ በዓል ይሁንላችሁ እያለን እንግዲህ ሌላ ጊዜ ደግሞ በሌላ ፕሮግራማችን የምንገናኝ ይሆናል። እስካሁን ከኛ ጋር ቆይታችሁን ስላደረጋችሁ ጌታ ኢየሱስ አብዝቶ ይባርካችሁ። ሰላም ሁኑ።
Boom, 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 boom.
Bum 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 bum